ከአንድ ወር በፊት የቲክቶክ account ኤ እንደዚህ ነበር። አሁን ላይ ግን እንደዚህ መሆን ችሏል። ነገር ግን follower ብቻ አይደለም፣ በሚሊዮን ደረጃ እይታዎችን ማግኘት ችያለሁ። ስለዚህ በዛሬው ቪዲዮ የምናወራው እንዴት በአጭር ቀን ውስጥ ብዙ ሺህ ተከታዮችንና በሚሊዮን ደረጃ እይታ ማግኘት እንደምንችል ነው። አሁን ቲክቶክ ላይ ብዙ ሺህ ተከታዮችንና በሚሊዮን ደረጃ እይታዎችን ማግኘት እጅግ በጣም ቀላል ሆኗል። ስለዚህ አሁን የምነግራችሁን 10 ነገሮች ማድረግ ከቻላችሁ እናንተ ብዙ ሺህ ተከታዮችንና በሚሊዮን ደረጃ እይታዎችን ማግኘት ትችላላችሁ። ማስጠንቀቂያ፣ አሁን ከምነግራችሁ 10 ነገሮች ምንም ነገር መዝለል የለባችሁም። አንዱን ከዘለላችሁ ሁሉንም ነገር ሊያበላሽብን ይችላል። መጀመሪያ ላይ እኔም ምን አይነት content መስራት እንዳለብኝ፣ ስንት ሰዓት መፖሰት እንዳለብኝ፣ በሳምንት ስንቴ መፖሰት እንዳለብኝ ምንም የማውቀው ነገር አልነበረም። አሁን ላይ ግን ስለ ቲክቶክ እጅግ በጣም ብዙ ነገሮችን አውቄያለሁ። የዛሬውን ቪዲዮ ከመጀመራችን በፊት subscribe በማድረግ የደወል ምልክቷን እየተጫናችሁ የዛሬው ቪዲዮ ለብዙ ሰዎች ይጠቅማል ብዬ አስባለሁ። በተለይ በተለይ TikToker መሆን ለሚፈልጉ ሰዎች። ስለዚህ ለእነሱ እንዲደርስ like በማድረግ ወይም ደግሞ share እያደረጋችሁላቸው የዛሬውን ቪዲዮ እንጀምራለን።
Crazy.
የመጀመሪያው ነገር የቪዲዮና የድምፅ ጥራት ነው። እስኪ አንድ ጥያቄ ልጠይቃችሁ። የሆነ ብዥ ላለ ነገር ወይም ደግሞ ድምፁ ያን ያህል ለማይሰማ ነገር ትኩረት ትሰጣላችሁ? በእርግጠኝነት አትሰጡም። እኔም ብሆን እንደዛው። መጀመሪያ አካባቢ እኔም ይሄን ስህተት ተሳስቼ ነበር። በጣም ብዥ ያለ ቪዲዮና ድምፁ ያን ያህል የማይሰማ ቪዲዮዎችን ነበር የምሰራው። እናም በዛው ልክ እይታዎቹ በጣም የሚያስጠሉ ነበሩ። ነገር ግን ወዲያውኑ ያንን ነገር ማስተካከል ከጀመርኩ በኋላ እጅግ በጣም አሪፍ የሆኑ ለውጦችን አይቼበታለሁ። የምሰራው ነገር ያን ያህል ደስ ባይልም፣ ነገር ግን በቪዲዮ quality እና በድምፅ ጥራት ብቻ viral ሲወጣ አይቻለሁ። ስለዚህ እናንተም የቪዲዮ quality እና የድምፅ ጥራታችሁ ላይ እጅግ በጣም ልትጨነቁበት ይገባል። ስለዚህ እናንተም ይህን ነገር ቀድማችሁ ካስተካከላችሁ በጣም ብዙ እይታዎችን እንደምታገኙ አልጠራጠርም። ሌላኛው niche ኣችሁን መጠበቅ አለባችሁ። Niche ምን እንደሆነ የማታውቁ ሰዎች ካላችሁ በጣም ባጭሩ ላስረዳችሁ። አንድ ዜና የሚሰራ ሰው ሁሌም ቢሆን ዜና ነው መስራት ያለበት። ምክንያቱም በመሃል lip sync ልስራ ቢል ቲክቶክ መጀመሪያ የሚያዳርሰው ለተከታዮቹ ስለሆነ ተከታዮቹ ደግሞ ዜና ብቻ ነው የሚወዱት። ስለዚህ lip sync ብትሰራ አይወዱልህም። ስለዚህ ቲክቶክም ያን ያህል ለብዙ ሰው አያዳርስልህም። ስለዚህ በአንድ ነገር ላይ መጽናት አለባችሁ። ከዛም ቀስ በቀስ ብዙ follower ኦች ወደ እናንተ መምጣት ይጀምራሉ። የምትሰሩት ቪዲዮ ምን ያህል ሊረዝም ይገባል? በፊት በፊት ከ10 ሰከንድ እስከ 20 ሰከንድ ነበር። ነገር ግን አሁን ላይ በጣም ብዙ ነገሮች ተቀይረዋል። ቲክቶክ ከኢንስታግራም፣ ከዩቲዩብ ጋር በጣም እየተፎካከረ ስለሚገኝ ቢያንስ ቢያንስ ከ30 ሰከንድ እስከ 1 ደቂቃ ሊሆን ይገባል የቪዲዮአችሁ ርዝማኔ። ነገር ግን ከአንድ ደቂቃም በላይ የሚሆን ከሆነ ቲክቶክ የበለጠ ሊወዳችሁ ይችላል። ምክንያቱም ከዩቲዩብ ጋር በጣም እየተፎካከሩ ነው። ሌላኛው ደግሞ hook ነው። Hook ማለት የቪዲዮአችሁ የመጀመሪያ 5 ሰከንድ ነው። በዚህ 5 ሰከንድ ውስጥ በጣም ብዙ ነገሮች ልታሳዩ ይገባል። የቪዲዮአችሁ ምንነት፣ ስለምን እንደምታወሩ፣ ስለምን እንደሆነ ቪዲዮአችሁ ማስረዳት አለባችሁ። በአጭሩ ተመልካቾችን መያዝ አለባችሁ። ምክንያቱም የቪዲዮችን የመጀመሪያው 5 ሰከንድ ለሙሉ ቪዲዮ በጣም ጠቃሚና ዋነኛ ነገር ስለሆነ ነው። ሌላኛው በምን ያህል ጊዜ ልዩነት ቪዲዮ መልቀቅ እንዳለብን ነው። በጣም በአጭር ጊዜ ብዙ ሺህ follower ኦችን ማግኘት የምትፈልጉ ከሆነ ቢያንስ በቀን አንዴ ቪዲዮ መስራት አለባችሁ። ከቻላችሁ ደግሞ በቀን ሁለቴ። ይህንን ማድረግ ከቻላችሁ እመኑኝ በጣም በትንሽ ጊዜ ውስጥ በጣም ብዙ ሺህ follower ኦችን ማግኘት ትችላላችሁ። ሌላኛው ቪዲዮአችሁን ምን ሰዓት ላይ ነው መልቀቅ ያለባችሁ? ከሰኞ እስከ አርብ ከሆነ ከጠዋቱ 3 ሰዓት ላይ እና ከምሽቱ 2 ሰዓት ላይ ነው መልቀቅ ያለባችሁ። ምክንያቱም በዛ ሰዓት በጣም ብዙ ሰዎች active ይሆናሉ። ቅዳሜና እሁድ ከሆነ ግን ከጠዋቱ 4 ሰዓት፣ ከቀኑ 9 ሰዓት እና ከምሽቱ 1 ሰዓት ላይ በጣም አሪፍ የሆነ ሰዓት ነው። በዚህ ሰዓት ቪዲዮአችሁን ብትለቁት viral የመውጣት እድሉ በጣም ከፍተኛ ነው የሚሆነው። ይሄ ነገር እኔንም ጠቅሞኝ ስላየሁት ነው እናንተንም እንዲጠቅማችሁ የማጋራችሁ። ሌላኛው ደግሞ ስለ comment ነው። Comment ኣችሁን መመለስ አለባችሁ። ልክ ቪዲዮአችሁን በለቀቃችሁ በ2 ሰዓት ውስጥ የሚደርሷችሁን comment ኦች በተቻላችሁ ፍጥነት መመለስ መቻል አለባችሁ። ምክንያቱም ቲክቶክ ያንን ነገር በጣም ነው የሚፈልገው እና ደግሞ ማንኛውም የሚሰጧችሁን comment ኦች መደለት የለባችሁም። Comment ኡ ስድብ ሊሆን ይችላል፣ የተለያዩ አይነት ነገሮች ሊሆኑ ይችላሉ። ነገር ግን delete የምታደርጉት ከሆነ ቲክቶክ ያንን ነገር በፍጹም አይወደውም። የምትለቋቸው ቪዲዮዎች ላይ comment ኦቹ ስድብ ከሆኑ comment ኡን off ማድረግ ትችላላችሁ። Delete ከማድረግ off ብታደርጉት ነው የሚሻለው። ስለዚህ እንደነገርኳችሁ በተቻላችሁ አቅም በመጀመሪያ 2 ሰዓት ላይ ለሚሰጧችሁ comment ኦች reply ማድረግ ይኖርባችኋል። ሌላኛው ደግሞ hashtag አጠቃቀም ነው። Hashtag አጠቃቀም እጅግ በጣም ብዙ ነገሮችን ይቀይራል። ምክንያቱም ቪዲዮአችን viral የመውጣት እድሉ በጣም እየጨመረ ይሄዳል ትክክለኛውን hashtag ከተጠቀምን። ስለዚህ እኔ ሁሌ የምጠቀማቸው hashtag ኦች እነዚህ ናቸው። ስለዚህ እነዚህን ከተጠቀማችሁ የእናንተን ቪዲዮ በጣም viral የማይወጣበት ምንም ምክንያት አይኖርም።
ሌላኛው ነገር description ነው። ሁሌም ቪዲዮአችሁን ከመልቀቃችሁ በፊት ስለ ቪዲዮአችሁ በትንሹ description ላይ ማስቀመጥ ይኖርባችኋል። እና ደግሞ ቪዲዮአችሁ በጣም viral እንዲወጣ ከፈለጋችሁ trending የሆኑ sound ኦችን መጠቀም ይኖርባችኋል። አሁን ለምሳሌ ሁሌ ጊዜ በብዛት የምንሰማቸው ዘፈኖች ወይም ደግሞ የሆነ ሙዚቃዎች ሊኖሩ ይችላሉ። ስለዚህ እነዛን ቪዲዮዎች በመጠቀም ቪዲዮ ከሰራን ቪዲዮአችን viral የመውጣት እድሉ በጣም እየጨመረ ይሄዳል። ሌላው ዋነኛው ነገር ደግሞ የለቀቃችሁትን ቪዲዮ በፍጹም መደለት የለባችሁ። ነገር ግን ያ ቪዲዮ ካልተመቻችሁ private ማድረጉ ይሻላል። ነገር ግን ቲክቶክ ላይ የምትለቋቸውን ቪዲዮ ከጊዜ በኋላ የምትደልቷቸው ከሆነ ቲክቶክ አጭበርባሪ ወይም ደግሞ spam አድርጎ ነው የሚያስባችሁ። እና ደግሞ የመጨረሻው ነገር የቲክቶክ community guidelines ን ሁል ጊዜ መጠበቅ አለባችሁ። ቲክቶክ nudity፣ የውሸት ዜና፣ blood ምናምን ነገር አይወድም። ስለዚህ እነዛን ነገር በፍጹም ማድረግ የለባችሁ። ቲክቶክ እንደዚህ አይነት ነገር የምታደርጉ ከሆነ ወዲያውኑ ban ነው የሚያደርጋችሁ።
I think የብዙ ሰዎች ጥያቄ ቲክቶክ ይከፍላል ወይ፣ በቲክቶክ ገቢ ማግኘት እንችላለን ወይ፣ ገንዘብ ይገኝበታል ወይ ይመስለኛል የብዙዎቻችሁ ጥያቄ። ብዙ ሰዎች ሲጠይቁ ስላየው ነው። እንግዲህ የእናንተም ጥያቄ ይሄ የሚሆን ከሆነ በቀጣይ በጣም በሰፊው ስለዚህ አብራራላችኋለሁ። እንግዲህ እኔ አሁን 150 ሺህ follower ልገባ ነው እና እስካሁን ባለው ነገር ገቢ እያገኘሁበት ነው። እና እንዴት ገቢ ማግኘት እንደምችሉ፣ ገቢ ማያገኙበትም ልጆች አሉ actually እንደዚህ follower ኖራቸው ምናምን፣ ነገር ግን የእነሱ ድክመት ይመስለኛል። ስለዚህ በቀጣይ ቪዲዮ እንዴት በቲክቶክ ገቢ ማግኘት እንደምችሉ፣ ገንዘብ እንዴት እንደሚገኝ በጣም በሰፊው አብራራላችኋለሁ። ስለዚህ subscribe በማድረግ ቤተሰብ ይሆናችሁ፣ ለሌሎች ሰዎች እንዲደርስ like ማድረግ እንዳይረሳ፣ share እያደረጋችሁላቸው እነሱም TikToker እንዲሆኑ ጋብዟቸው። Stay tuned። ስለዚህ ማንኛውም አይነት ጥያቄ የሚኖራችሁ ከሆነ፣ ያልገባችሁ ነገር ካለ፣ ስለ ቲክቶክ ያልገባችሁ የማታውቁት ነገር ካለ comment ላይ ጠይቁኝ፣ እመልስላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።